ሰላም ጤና ስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። በ3.4 ቢሊዮን ዶላር የተገነባውና በአሁኑ ወቅት ከሞላ ጎደል ተጠናቆ በኤሌክትሪክ ኃይል አቅርቦት ችግር ወደ ሙከራ መግባት ያልቻለውን የሰበታ ጅቡቲ ወደብ የባቡር መስመር በቀጣዩ ዓመት መግቢያ ስራ ለማስጀመር ዝግጅት ላይ መሆኑ ተገልጿል። ግንባታው በሁለት የቻይና ኮንትራክተሮች በመከናወን ላይ የሚገኘው ከሰበታ በመኤሶ ጅቡቲ ወሰን ደወሌ የሚደርሰው 656 ኪሎ ሜትር የባቡር መስመር ሶስተኛ ዓመቱን ለመያዝ እየተቃረበ ሲሆን፣ በአሁኑ ወቅትም የፕሮጀክቱ 98% መጠናቀቁን የሰበታ መኤሶ ፕሮጀክት ማናጀር ኢንጂነር ሚካኤል ተፈራ ገልጸዋል። ይህ የግንባታ አፈጻጸም የትራንስፖርት አገልግሎት ሙከራ መካሄድ የነበረበት ቢሆንም አስፈላጊው የኤሌክትሪክ ኃይል መስመር ከብሔራዊ ቋት እንዲሁም ወደ ባቡር መስመሩ ተዘርግቶ አለመጠናቀቁን ይገልጻሉ። የባቡር መስመሩ ከሰበታ እስከ ጅቡቲ ደወሌ ድረስ 16 ጣቢያዎች ያሉት ሲሆን፣ ከመኢሶ ሰበታ ለቡፉሪ ጣቢያ ድረስ ስድስት የመንገደኞችና አራት የጭነት ጣቢያዎች ሲኖሩ ከመኢሶ ጅቡቲ ድረስ ደግሞ ስድስት ጣቢያዎች መኖራቸውን ገልጸዋል። የሁሉም ጣቢያዎች ግንባታ 99% የተገባደደ መሆኑን፣ የሀዲድ ዝርጋታ፣ የኤሌክትሪክ መስመር እንዲሁም ድልድዮች ግንባታ 100% መጠናቀቁን ገልጸዋል። እስከ መጪው አዲስ ዓመት የተቀረው የኃይል አቅርቦት ተስተካክሎ ወደ ስራ እንደሚገባ መወሰኑን የዘገበው ዮሐንስ አንበርብር ነው። የአዲስ አበባ ከተማ አስተዳደር ካቢኔ ለቀጣዩ 2009 በጀት ዓመት ካጸደቀው 35.4 ቢሊዮን ብር ውስጥ 58% የሚሆነውን ለነባር ፕሮጀክቶች ማስፈጸሚያ መመደቡንና በአጠቃላይ ከያዘው በጀት ውስጥ 64% ለካፒታል ፕሮጀክቶች መያዙን አስታወቀ። የአዲስ አበባ ከተማ አስተዳደር ኢኮኖሚ ክላስተር አስተባባሪና የንግድ ቢሮ ኃላፊ አቶ ርስቱ ይርዳው ለሪፖርተር እንደገለጹት፣ አስተዳደሩ ለካፒታል ፕሮጀክቶች የመደበው በጀት ድህነት ለመቅረፍ ለተዘረጉ ፕሮጀክቶች ይውላል። በተለይም ለመንገድ ግንባታዎች፣ ለንጹህ የመጠጥ ውሃ አቅርቦት፣ ለቤቶች ልማት መሰረተ ልማት ግንባታዎች፣ ለአዳዲስ ሆስፒታሎችና ለአዳዲስ ትምህርት ቤት ግንባታ እንዲሁም ለጥቃቅንና አነስተኛ ተቋማት የማምረቻ ቦታ ግንባታ በቅደም ተከተል ከፍተኛ በጀት እንደተመደበና እነዚህ ፕሮጀክቶችም ከተመደበው በጀት የአንበሳውን ድርሻ እንደሚይዙ አቶ ርስቱ መግለጻቸውን የዘገበው ውድነህ ዘነበ ነው። ሁሉም የአገሪቱ ባንኮች ቀልጣፋና ደህንነቱ የተጠበቀ ዘመናዊ ቼክ የክፍያ ስርዓት ለመዘርጋት ታስቦ ስራ ላይ የዋሉት አዳዲሶቹ ቼኮች በሚፈለገው ፍጥነት አገልግሎት ላይ እየዋሉ አይደሉም ተባለ። በመሆኑም አሮጌዎቹን ቼኮች በአዲሶቹ ቼኮች ለመተካት የተሰጠው የ6 ወራት የጊዜ ገደብ እንዲራዘም ብሔራዊ ኮሚቴው መወሰኑ ተገልጿል። ለጉዳዩ ቅርበት ካላቸው ወገኖች የተገኘው መረጃ እንደሚያስረዳው፣ አሮጌዎቹና አዲሶቹ ቼኮች ጎን ለጎን ለ6 ወራት ከተሰራባቸው በኋላ ከሰኔ 24 ቀን 28 ዓመተ ምህረት በኋላ ሙሉ ለሙሉ በአዲሶቹ ቼኮች ብቻ መሰራት ይጀምራል ተብሎ ተይዞ የነበረው እቅድ እንዲራዘም ውሳኔ የሰጠው የአገሪቱ የቼክ ስታንዳርዳይዜሽን ብሔራዊ ኮሚቴ ነው። በብሔራዊ ኮሚቴው ውሳኔ መሰረት ባለፉት 6 ወራት አዳዲሶቹ ቼኮች በተፈለገው ፍጥነት አለመሰራጨታቸው ተገልጿል። አብዛኞቹ የባንክ ደንበኞችም አሁንም በአሮጌው ቼክ እየተጠቀሙ በመሆኑ ለመሸጋገሪያ ተብሎ የተሰጠው የ6 ወራት ጊዜ እንደገና ለ6 ወራት እንዲራዘም ተደርጓል። ይህንን ክፍተት ለመድፈን ከሁሉም ባንኮች የተውጣጡ 120 የሚሆኑ የባንክ ባለሙያዎች ስልጠና እንዲሰጣቸው መደረጉም ተገልጿል። ዘገባው የዳዊት ታዬ ነው። የኢትዮጵያ አየር መንገድ ካዘዛቸውና ስምምነት ከፈረመባቸው 12 ኤርባስ ኤርፕላኖች በዚህ ሳምንት አንደኛውን ተረክቧል። የኤርባስ የኦፕሬሽን ዘርፍ ዋና ስራ አስፈጻሚ ሚስተር ቶም ዊሊያምስ የመጀመሪያውን A350 አውሮፕላን ለኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ቱሉዝ ብላኛክ ኤርፖርት በሚገኘው በኤርባስ የማስረከቢያ ማዕከል በተካሄደው ደማቅ ስነ ስርዓት አስረክበዋል። በስነ ስርዓቱ ላይ የኤርካፕና የA350 ኤሮፕላን ሞተር አምራች ሮልስ ሮይስ ኩባንያ ከፍተኛ የስራ ኃላፊዎች ተገኝተዋል። A350 XWB 343 መቀመጫዎች ያሉት ሲሆን ሁለት ግዙፍ ሮልስ ሮይስ ትሬንት ሞተሮች ተገጥመውለታል።
አውሮፕላኑ ከሌሎች አውሮፕላኖች ሲነጻጸር አነስተኛ ነዳጅ እንደሚጠቀም፣ የካርቦን ልቀቱ ዝቅተኛ በመሆኑ ለአካባቢ ተስማሚነት ያለው እንደሆነ የኤርባስ እና የኢትዮጵያ አየር መንገድ ኃላፊዎች አስታውቀዋል። በርክክብ ስነ ስርዓቱ ላይ ኃላፊዎቹ ለጋዜጠኞች በሰጡት መግለጫ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ A350 XWB ነዳጅ ቆጣቢ እጅግ ዘመናዊ አውሮፕላን እንደሆነ መስክረዋል። ነዳጅ ቆጣቢ ነው፣ በጣም ሰፊ በመሆኑ ለደንበኞች ምቹ ነው፣ የተራቀቀ ቴክኖሎጂ ያለው፣ የካርቦን ልቀቱ አነስተኛ በመሆኑ ለአካባቢ ተስማሚ የሆነ አውሮፕላን ነው ብለዋል። የ12ቱ አውሮፕላኖች ጠቅላላ ዋጋ 2.9 ቢሊዮን ዶላር ሲሆን ከ2017 እስከ 2019 ለአየር መንገዱ ለማስረከብ ኤርባስ ተስማምተዋል። እነዚህ አውሮፕላኖች እስኪደርሱ ሁለት A350 XWB አውሮፕላኖች በወቅቱ ILFC፣ አሁን ስሙ ተለውጦ ኤርካፕ ከሚባል ታዋቂ የአየርላንድ ኩባንያ የረዥም ጊዜ የኪራይ ውል መዋዋሉ ተመልክቷል። ዘገባው የቃለ ኢየሱስ በቀለ ነው። በዓለም የቴሌኮም ቴክኖሎጂና መሰረተ ልማት አቅርቦት ላይ ቁንጮ በመሆን የስዊድኑን ኤሪክሰንን ደረጃ የተረከበው ሁዋዌ ቴክኖሎጂስ ኮርፖሬሽን ከዚህ ቀደም ለኤሪክሰን ተመድበው ከነበሩ የኔትወርክ ዝርጋታ መስመሮች የተወሰኑትን በመረከብ ላይ መሆኑን የሪፖርተር ምንጮች ገለጹ። ከ3 ዓመት በፊት የተጀመረው የ1.6 ቢሊዮን ዶላር የቴሌኮም ኔትወርክ ማስፋፊያ ፕሮጀክቶችን ለሁለት ተጋርተው ወደ ስራ የገቡት ሁዋዌና ZTE ሲሆኑ እኩል የ800 ሚሊዮን ዶላር ድርሻ ይዘው ቆይተዋል። ZTE አሳይቷል በተባለው መጓተት ሳቢያ ኤሪክሰን የተወሰኑ የኔትወርክ መስመሮችን ከ ZTE እንዲረከብ ተደርጎ ሲሰራ እንደነበር ይታወቃል። ሁዋዌ ጥቂት የማይባሉ የቴሌኮም መስመሮችን ሲረከብ የቆየ ሲሆን በቅርቡ ግን ኤሪክሰን ሊገነባ ካልቻላቸው መስመሮች መካከል አንዱን ተረክቦ በመስራት ላይ እንደሚገኝ የሪፖርተር ምንጮች አረጋግጠዋል። ከአዲስ አበባ የ 4G ኔትወርክ ዝርጋታ ባሻገር በሰሜን፣ በሰሜን ምስራቅ፣ በሰሜን ደቡብ፣ በምስራቅ እንዲሁም በአፋር አካባቢ ያሉ ስድስት የኔትወርክ ዝርጋታ መስመሮችን ተረክቦ በመስራት ላይ የሚገኘው ሁዋዌ አሁን ደግሞ ደቡብ፣ ደቡብ ምዕራብ region ተብሎ ከሚጠራው መስመር ውስጥ የሶዶ አካባቢን ተረክቦ በመስራት ላይ እንደሚገኝ ከሁዋዌ የተገኘው መረጃ ይጠቁማል። በመሆኑም የሶዶ አካባቢ የ 3G ኔትወርክ አገልግሎት ለማግኘት መቃረቡን ምንጮች ጠቅሶ የዘገበው ብርሃኑ ፈቃደ ነው። ከኢትዮጵያ ከወጣ 10 ዓመት በኋላ ተመልሶ መምጣቱን ያስታወቀው የፊንላንዱ ኖኪያ ኩባንያ በኢትዮጵያ በሚካሄዱ አዳዲስ የኔትወርክ ማስፋፊያ ፕሮጀክቶች ላይ መሳተፍ እንደሚፈልግ አስታወቀ። ኩባንያው ወደ ኢትዮጵያ መምጣቱን በማስመልከት ሰኔ 23 ቀን 28 ዓ.ም ባካሄደው ስነ ስርዓት የኩባንያው ኃላፊዎች እንዳስታወቁት ኖኪያ ከቀደመው ይልቅ ተጠናክሮና በአቅም ጎልብቶ መምጣቱን አመልክተዋል። የኖኪያ የማዕከላዊ የምስራቅና የምዕራብ አፍሪካ የገበያ ቡድን ኃላፊ ዳንኤል ጃገር ለሪፖርተር እንዳስታወቁት ኖኪያ በኔትወርክ መሰረተ ልማቶች ላይ ለመሳተፍ ወደ ኢትዮጵያ ተመልሶ መምጣቱን ገልጸዋል። ኩባንያው በቅርቡ ኢትዮ ቴሌኮም ባወጣው የተሳተፉ ጥሪ ምላሽ በመስጠት በአዲስ የኔትወርክ መስመር ዝርጋታ ላይ ለመሳተፍ ፍላጎት እንዳለው አመልክተዋል። ቅርቡ ያወጣው ማስታወቂያ እንደሚያትተው ከሆነ ተሳታፊዎች ፋይናንስ በራሳቸው አፈላልገው በማምጣት የሚሳተፉበትን አዲስ ማስፋፊያ ለማስጀመር ተዘጋጅተዋል። ዘገባው የብርሃኑ ፈቃደ ነው። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ከሀና ማርያም ቤተክርስቲያን አልፎ በሚገኘው ቀርሳ ኮንቶማ በመባል በሚታወቀው አካባቢ ከሰነድ አልባ የጨረቃ ቤት ግንባታ ጋር በተያያዘ ሰኔ 22 ቀን 28 ዓ.ም ከረፋዱ 5 ሰዓት አካባቢ በነዋሪዎቹና በጸጥታ ኃይሎች መካከል ተፈጥሮ በነበረው ግጭት ሕይወታቸው ያለፈው ሁለት የፖሊስ መኮንኖችና የወረዳው ስራ አስፈጻሚ የቀብር ስነ ስርዓት ሰኔ 23 ቀን 2008 ዓ.ም ተፈጽሟል። ነዋሪዎቹ የገነቧቸው መኖሪያ ቤቶች በህገወጥ መንገድ መሆኑ ተነግሯቸው በተደጋጋሚ እንዲያፈርሱ የማስጠንቀቂያ ደብዳቤ ተሰጥቷቸው እንደነበር ተገልጿል። ሰኔ 22 ቀን 28 ረፋድ ላይ ለመወያየት በዕለቱ ከወረዳው ዋና ስራ አስፈጻሚ ጋር በነበራቸው ቀጠሮ መሰረት ስራ አስፈጻሚውና የፖሊስ መኮንኖቹ ወደ ነዋሪዎቹ መንደር መሄዳቸውን የአካባቢው ነዋሪዎች ገልጸዋል። ከስራ አስፈጻሚው አቶ ታሪክ ፍቅሬ ጋር ወደ ነዋሪዎቹ መንደር ያመሩት በንፋስ ስልክ ላፍቶ ክፍለ ከተማ የለቡ አካባቢ ፖሊስ ጣቢያ የሺፍት ኃላፊዎች የነበሩት ምክትል ኢንስፔክተር ሚካኤል ሽፈራውና ረዳት ኢንስፔክተር ተስፋዬ ባህሩ የገጠማቸው ለውይይት የተሰበሰበ ሰው ሳይሆን ራሱን ለጸብና ለድብድብ ያዘጋጀ ነዋሪ እንደነበር በአካባቢው የነበሩ የዓይን እማኞች ተናግረዋል። ድንጋይ፣ እንጨትና ስለት የያዙ በአብዛኛው ወጣትነት ያላቸው ነዋሪዎች በቀጥታ ወደ እርምጃ በመግባታቸው የፖሊስ መኮንኖቹም ሆኑ ስራ አስፈጻሚው ራሳቸውን መከላከል በማይችሉበት ሁኔታ ለድብደባ በመጋለጣቸው ሕይወታቸው ሊያልፍ መቻሉን ተናግረዋል። በህገወጥ መንገድ ከአካባቢው አርሶ አደር መሬት በመግዛት እንደተገነቡ የተገለጹት ቤቶች ከ20 ሺህ በላይ መሆናቸውን የሚናገሩት የአካባቢ ነዋሪዎች ከተገነቡ ከ5 ዓመታት በላይ እንደሆናቸውና ውሃ፣ መብራትና መንገድ ገብቶላቸው በሰላም እየኖሩ እንደነበር ጠቁመዋል። ሰኔ 22 ቀን 28 ዓመተ ምህረት በአካባቢው ነዋሪዎችና ፖሊሶች መካከል በነበረው ግጭት ከባድ እና ቀላል የአካል ጉዳት የደረሰባቸው ከ40 በላይ ፖሊሶች በፖሊስ ሆስፒታል ተኝተው እየታከሙ እንደሚገኙም ታውቋል። በፖሊሶች ተደብድበው ጉዳት የደረሰባቸው ነዋሪዎች እንዳሉ ቢታወቅም የት ሆስፒታል እንደገቡ ሪፖርተር ለማጣራት ያደረገው ጥረት አልተሳካም። የነዋሪዎቹ ቤቶች በወረዳው አስተዳደር ግንባታ ቁጥጥር ባለስልጣን እየፈረሱ መሆኑም ተጠቁሟል። በርካታ የአካባቢው ነዋሪዎችም ታስረው ምርመራ በመካሄድ ላይ መሆኑም ታውቋል። ዘገባው የታምሩ ጽጌ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረ ገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።